አንደኛ፣ ሁላችንም አመፅን እንለማመድ። ድድ የሚያሰጣ ብዙ አለ እኮ አይደል? ሱስ የሚጫወትበት ብዙ አለ አይደል? የሰው እጅ የሚጠብቅ ብዙ አለ አይደል? በዚህ በተበላሸ ስርዓት ውስጥ ተቀጥሮ እድሜውን የሚገፋ አለ አይደል? እድሎች እያሉት የቤት ክራይ መክፈል ማችል ደሞዝ እየከፈለ ጉልበቱን አቅሙንና እድሜውን የሚበዘብዘው ድርጅት ብዙ ነው። አንዳንዱ ተቀጣሪ ሰራተኛ ኢትዮጵያ ውስጥ ተመጣጣኝ ክፍያ ሊያገኝ ይገባል። በተቀጠረበት መስክ ደግሞ በደንብ በደንብ ውጤት የሚያመጣ የሚታይ ስራ መስራት መቻል አለበት። ተፈጥሮ ፍትሃዊ ነች። ለእኛ ሁሌም መንገድ አላት። ለምንድን ነው የምንፈራው? ለታመመችው ሚስቱ ምንድን ነው ይሄ? ምን ፋይዳ አለው? የትምህርት ቤት ክፍያ አጥተው የሚቸገሩት፣ የትምህርት ቤት ቁሳቁስ መግዛት ላልቻሉት ልጆቹ ምን ያደርግ? ስራ በማጣትና የተለያየ እድል በማጣት በችግር ውስጥ ሆነው እርስ በርስ የሚጋጩ ወንድማማቾችን ምን ይፈይድላቸዋል? ይሄ አባወራ ያው እንግዲህ ብዙ ሰው ያለንበትን ሁኔታ ይረዳል ብዬ ስለማስብና እኔም እንዳንድ ኢትዮጵያዊ ዜጋና እንዳንድ ለራሱ የተሻለ ህይወት፣ የተሻለ ለውጥ፣ ሰላምና እድገት እንደሚፈልግ ሰው የሀገሬ ጉዳይ ያገባኛል፣ የህዝባችንም ጉዳይ ይመለከተኛል። የዜጎች አሳዛኝ እንግልት፣ አሳዛኝ ረሃብ፣ አሳዛኝ ሰቆቃ ያሳዝነኛልና ዛሬም መፍትሄ ይሆናሉ ያልኳቸውን ሀሳቦች ለማውራት ነው። እንግዲህ ሁላችንም እንደሚገባን ማለትም ጤነኛ ሰዎች እኒህ አሽቃባጭ ያልሆንን ዛሬን በልተን ካደርን እንደ አህያ እኔ ከሞቱ ሰርዶ አይብቀል ለማንል ሰዎች አሁን ያለንበት ጉዳይ አስቸኳይ መፍትሄ የሆነ አይነት እርምጃ የሚፈልግ ጊዜ ላይ እንዳለን ይታወቃል። ኢትዮጵያ ውስጥ በዚህ ሰዓት ሶስት አይነት አካላት አሉ። አንደኛው ቅዠትን የሚያስተጋባ አድገናል፣ ተለውጠናል፣ ከምን ጊዜውም በላይ ኢትዮጵያ በታሪክ አይታ የማታውቀው እድገት ላይ ስለሆነች ዝም ብላችሁ አሜን ብላችሁ ተቀበሉን፣ እኛ እናቅላችኋለን፣ ስንገላችሁም ስናሳድዳችሁም እያስራብናችሁም የፈለግነውን ብናደርግ እኛንን አዋቂ፣ ሁሉን አዋቂ፣ ሁሉን አድራጊ ፈጣሪ እኛንን፣ እናንተ ምንም አታውቁም፣ ዝም ብላችሁ ብቻ ተቀበሉ። እኛ ላይ ሊያስተጋባ የሚፈልግ አካል አለ። ሌላኛው ይሄን ውሸት መሆኑን፣ ቅዠት መሆኑን፣ ከእውነታ የራቀ መሆኑን እያወቀ እንኳ የዕለቱን በልቶ ለማደር፣ የዕለቱን ጠግቦ ለማደር የማስመሰል ልክፍት የተጠናወጠው የሆነ አሽቃባጭ አጨብጫቢና አስመሳይ ነው። ሌላው ግን አብዛኛው ህዝብ ነው። እየተማረረ እየተሰማው ገፈቱ እየደረሰው በአስቸጋሪ ሁኔታዎች ውስጥ ነገ ያልፋል በሚል ተስፋ አንድም እየጸለየ ሁለትም በሚመጣ አንዳች ቁርጠኛ እርምጃ ለመሳተፍ በእግር ጫፍ ያለ አብዛኛው የነቃው የባነነው ባርምሞ ጊዜ የሚጠብቅ ማህበረሰብ ነው። አብዛኛው እኔ ማወራው ለዚህ ለአብዛኛው ማህበረሰብ ነው። ስለዚህ መፍትሄ አንደኛ ሁላችንም አመፅን እንለማመድ። አመፅ ሲባል ቶሎ ወደ አእምሯችን የሚመጣው የሆነ ግርግር፣ ሰላማዊ ሰልፍ፣ መንገድ መዝጋት የሆነ ነገር አይደለም። እንደዛ ማለት አይደለም። ሶስት አመጾች አሉ። አንደኛው የመጀመሪያው አመፅ ራሳችን ላይ ማመፅ ማለት ነው። አስተሳሰባችን ላይ ማመፅ፣ አመለካከታችን ላይ ማመፅ፣ የስራ ባህላችን ላይ ማመፅ፣ ጸባያችን ላይ ማመፅ፣ ከሰዎች ጋር ባለን ግንኙነት ላይ ማመፅ፣ ፍርሃታችን ላይ ማመፅ። በተለይ አሁን ላይ በፍርሃት ላይ ማመፅ ያስፈልጋል። መጀመሪያ አንዳንዴ የህይወት ትርጉም ራሱ ምንድን ነው? ለምንድን ነው የምንኖረው? ለምንድን ነው የምንዋሸው? ለምንድን ነው የምናስመስለው? ለምንድን ነው አንድን ነገር እስከ ጥግ ድረስ ማናቀው፣ በአግባቡ ማናቀው? ለምንድን ነው መጠየቅ ያለብንን ነገር እስከ ጥግ ድረስ ማንጠይቀው? ለምንድን ነው ባጉል ተስፋና እና ልክ ባልሆነ ነገር ራሳችንን ምንደልለው? ለምንድን ነው አሁን እንዲያልፍልኝ ማድረግ ያለብኝን ሁሉ የማላደርገው በሚለው ዙሪያ ምን ያህል ራሳችን ላይ አምፀናል ብለን እንጠይቅ። አንዳንድ ሰው እኮ አለ አይደል፣ ቆንጆ ተስፋ እያለው፣ ለምሳሌ አዲስ አበባ ቁጭ ብሎ መስሪያ ቦታ እያለው፣ የሆነ ብድር ተበድሮ የመስራት እድል እያለው፣ የሆኑ የሆኑ እድሎች እያሉት ድድ የሚያሰጣ ብዙ አለ እኮ አይደል? ሱስ የሚጫወትበት ብዙ አለ አይደል? የሰው እጅ የሚጠብቅ ብዙ አለ አይደል? በዚህ በተበላሸ ስርዓት ውስጥ ተቀጥሮ እድሜውን የሚገፋ አለ አይደል? እድሎች እያሉት ይሄ በራስ ላይ ማመፅ የሚያስፈልገው ነው። ሌላው ደግሞ አቅም እያለው፣ ቆንጆ ሙያ እያለው፣ የትም ቦታ ሂዶ እጁን ስመው የሚቀበሉት አይነት ጎበዝ ባለሙያ ሆኖ እያለ፣ ተጽዕኖ ፈጣሪ ሰው ሆኖ እያለ፣ ምንም ማድረግ የሚችል ሆኖ እያለ፣ የሆነ ለትንሽ ጥቅም ብሎ ወይም የሆነ የሆነ ነገር የሚጎልበት መስሎት አለ እኮ ልክ ያልሆነን ስርዓትና የተበላሸን ተቋም እያገለገለ እድሜውን የሚገፋ አለ። እሱም ማመፅ ነው የሚያስፈልገው። አለ እኮ ማህበራዊ ህይወቱ ያልተስተካከለ፣ ከጎረቤቱ ጋር፣ ከአብሮ አደጉ ጋር፣ ከአካባቢው ሰው ጋር እንደ ቀበኛ፣ እንደ ተዋጊ ላም ከዛ እዚህ ወሬ እያመላለሰ always ጠብ የሚጭር፣ always የሚነጫነጭ፣ ልክ ያልሆነ negative ሰው አለ። ይህም በራሱ ላይ ማመፅ ያስፈልጋል። በሁሉም መስክ፣ በእውቀታችን፣ በአመለካከታችን፣ በሙያ ችሎታችን፣ በስራ ባህላችን፣ በሰው ጋር ባለን ተግባቦት፣ በትዕግስታችን፣ በአተያያችን፣ በሁሉ ነገር ራስ ላይ ማመፅ ያስፈልጋል። የመጀመሪያው። ቀጥሎ ምንሰራበት ተቋም ላይ ማመፅ ያስፈልጋል። ምንሰራበት company ላይ ማመፅ ያስፈልጋል። ብዙ ጊዜ አሁን ኢትዮጵያ ውስጥ ዜጎችን በተለይ ወጣቶችን ሽባ እያደረገ ያለው ቀጣሪ ድርጅት አለ። በተለይ በተለይ ትልልቅ ፋብሪካዎች የሚባሉት አብዛኛውን ወጣት የዕለት ጉርስ መሙላት፣ የዓመት ልብስ ማልበስ የማይችል፣ የቤት ክራይ መክፈል ማይችል ደሞዝ እየከፈለ ጉልበቱን አቅሙንና እድሜውን የሚበዘብዘው ድርጅት ብዙ ነው። እዚህ ላይ ማመፅ ያስፈልጋል። ምክንያቱም እያንዳንዱ ተቀጣሪ ሰራተኛ ኢትዮጵያ ውስጥ ተመጣጣኝ ክፍያ ሊያገኝ ይገባል። በተቀጠረበት መስክ ደግሞ በደንብ በደንብ ውጤት የሚያመጣ የሚታይ ስራ መስራት መቻል አለበት። ስራውን በትክክል መስራት አለበት። ስነ ምግባር በተሞላ መልኩ መስራት አለበት። በሰራው ልክ ደግሞ ሊከፈለው ይገባል። ተገቢ ክፍያ ሊከፈለው ይገባል። ምክንያቱም ይሄ ሰራተኛ ቀኑን ሙሉ ለዛ አካል አቅሙን እና ጊዜውን እየገበረ ነው ያለው። ስለዚህ ለገበረው ነገር ተመጣጣኝ ክፍያ ማግኘት አለበት። በዛ ክፍያ በትንሹ በትንሹ በ5 ዓመታት ውስጥ የተወሰነች ነገር ቆጥቦ የራሱን ትንሽ ቢዝነስ ማቋቋም የሚያስችል ክፍያ ያስፈልገዋል። ይሄን ለማግኘት ደግሞ ማንንም መጠበቅ የለብንም። ሰራተኞች ሁላችንም እርስ በርስ ተግባብተን ማመፅ ያስፈልጋል። ማመፅ ሲባል ስራ የማቆም አድማ፣ ዝምታ በቂ እኮ ነው። እስኪ የአንድ ድርጅት ሰራተኛ ተነጋግሮ 2 ቀን አንድ ቀን ይቅር፣ እስኪ ምን ይመጣል? ይሄን መለማመድ፣ ራሳችን መብታችንን የምናስከብረው እኛው ነን። ማንም አይመጣልንም። ማንንም የምንጠብቅ ከሆነ መቼም በህይወታችን ለውጥ አናመጣም። ፈሪም ከሆንን በፍርሃታችን ሰዎች ይነግዱብናል። መፍራትም አያስፈልግም። በነገራችን ላይ ተፈጥሮ ፍትሃዊ ነች። ለሁሉም ሰው እንደየችሎታው፣ እንደየአመለካከቱ፣ እንደየእድሜው፣ እንደየሚኖርበት አካባቢ፣ እንደየ አስተሳሰቡ የሚያስፈልገውን ነገር ሁሉ አቅርባለታለች። ስታቀርብ ግን እጁ ላይ አይደለም አምጥታ የምትሰጠው። ሁኔታዎች አሉ። የሆነ ነገር ሲሞክር የሆነ ነገር ይመጣለታል። Law of attraction እዚህ ጋር ነው የሚሰራው። የተፈጥሮ ህግ፣ የስበት ህግ እዚህ ጋር ነው የሚሰራው። ለምሳሌ አንድ ነጋዴ በጥሩ መንገድ የሆነ ቢዝነስ ውስጥ ጎበዝ ታታሪ ነጋዴ ሲሆን የንግድ መንገዱ ብርግድግድ ይልለታል። አንድ ጎበዝ ባለሙያ በሆነ ሙያ ውስጥ ጎበዝ ተብሎ እጁ የሚወደድለት አይነት ከሆነ ማንም ሰው ፈልጎት ይመጣል። ማንም ሰው፣ ምክንያቱም እሱም በዛው ልክ ተዘጋጅቶ ስለሚፈልግ ማለት ነው። አንድ ጎበዝ መምህር ትጉህ፣ ጥሩ ጸባይ ያለው፣ ለትውልድ የሚያስብ፣ በደንብ ራሱን የሚያበቃ ከሆነ ያ መምህር አንደኛ በትምህርት ቤቱ ተፈላጊ፣ ታዋቂና ተወዳጅ ይሆናል።
ቀጥሎ ወጣ ብሎ ላስጠና ቢል የሀገር ተማሪ ያገኛል። ደህና ገንዘብ መስራት ይጀምራል። ገንዘብም ይሰራል፣ ትውልድም ያፈራል። ስለዚህ ሁላችንም በተሰማራንበት ሙያ ምን ያህል ብቁ ነን፣ ምን ያህል ጎበዝ ነን ነው። ጎበዝ ከሆንን መፍራት በፍጹም አያስፈልግም። ደፋር ስንሆን፣ ድፍረት ደግሞ ከጉብዝናና ከእውቀት ጋር ሲሆን፣ ሁኔታውን በደንብ ተገንዝበን፣ አቅማችንን በደንብ ተገንዝበን፣ በአቅማችን ልክ ለመስራት ቁርጠኛና እርግጠኛ ሆነን፣ በውሳኔያችን በራስ ምንተማመን ሆነን የፈለግነውን ብናደርግ ተፈጥሮ ፍትሃዊ ነች። ለእኛ ሁሌም መንገድ አላት። ለምንድን ነው የምንፈራው? ይሄን ማድረግ እና ምንሰራበት ተቋም እኛም ከልባችን በጥሩ ሙያ በበቂ ሁኔታ የራሴ ብለን ትክክለኛ ስራ እንስራ። ሲቀጥል ደግሞ ተቋሙ በስነ ስርዓት በሰራነው ልክ እንዲከፍለን ማስገደድ አለብን። ይህን የምናደርገው ደግሞ ሌሎችንም በማስተባበርና አንድ ላይ በመቆም ነው። አንድነት ኃይል ነው። ይሄን መያዝ። ሶስተኛው አመፅ በመንግስት ላይ ማመፅ፣ በመንግስት ላይ ስል ልክ ባልሆነ ስርዓት ላይ ማመፅ ማለት ነው። ልክ ያልሆነ ስርዓት የዜጎችን ጉልበት ይበዘብዛል። ልክ ያልሆነ ስርዓት የዜጎችን ነፃነት ያሳጣል። ልክ ያልሆነ ስርዓት የዜጎችን የስራ እድል ያሳጣል። አንድ ልክ ያልሆነ የተበላሸ ስርዓት መገለጫው ለምሳሌ አንድ ድሃ አባወራን እንውሰድ። በድህነት አረንቋ ውስጥ የሚኖር አባወራ ሚስቱ ታማ ቤት ተኝታለች እንበል። ልጆቹ ለትምህርት ቤት ክፍያና ለትምህርት ቤት የሚያስፈልጉ ቁሳቁስ መግዣ ገንዘብ የላቸውም። በጣም ችግር ውስጥ ናቸው። ህፃናት ቤት ውስጥ ይልሱ ይቀምሱት ያጡት አባት ነው እንበል እና ይሄ አባወራ ታላላቅ የቤቱ ልጆች ወንድማማቾች ዘወትር በችግር ምክንያት፣ በረሃብ ምክንያት፣ ስራ በማጣት ምክንያት የተለያየ ተልዕኮ ከየትም እየተቀበሉ እርስ በርስ እየተጋጩ የሚኖሩበት እረፍት ያጣ ቤተሰብ የሚመራ አባወራ ነው እንበል። ይሄ አባወራ በብድር በእርዳታ ልጆች ከየትም ከየትም ለቃቅመው ያመጡትን ምንም ምንም ብሎ ገንዘብ እጁ ላይ ገባ። ይሄን ገንዘብ ለዛ ቤት ቅድሚያ ለሚሰጠውና ላስፈላጊው ነገር ማዋል ሲገባው የቤቱን ግድግዳና ቁሳቁስ ቀለም የሚቀባባ፣ አዳዲስ የቅንጦት ዕቃዎችን የሚገዛዛ፣ ግቢውን የሚያሽሞነሙን አበባ የሚተክል፣ ሳር ቅጠል ምናምን የሚያበዛ፣ ቤቱን dim light በ dim light የሚያደርግ ከሆነ ለታመመችው ሚስቱ ምንድን ነው ይሄ? ምን ፋይዳ አለው? የትምህርት ቤት ክፍያ አጥተው የሚቸገሩት የትምህርት ቤት ቁሳቁስ መግዛት ላልቻሉት ልጆቹ ምን ያደርግ? ስራ በማጣትና የተለያየ እድል በማጣት በችግር ውስጥ ሆነው እርስ በርስ የሚጋጩ ወንድማማቾችን ምን ይፈይድላቸዋል? ይሄ አባወራ ነገ ብድሩን በምን መልኩ ነው የሚከፍለው? የነገ ህይወቱን እንዴት ነው የሚኖረው? ቤተሰቡን እንዴት ነው የሚያስተዳድረው? ይሄ አባወራ ምንም አይነት ጤነኛ አስተሳሰብ የሌለው ከንቱ አባወራ። ይሄን አባወራ ልጆቹና ታማሚ ሚስቱ ተማክረው ተግባብተው እንደሌለ መቁጠር መቻል አለባቸው። ቢቻል ቢቻል ከቤት ሊያስወጡት ይገባል። እርምጃ ሊወስዱ ይገባል። ከዛ በኋላ መበደርም ካለባቸው እነሱ፣ እርዳታ መጠየቅ ካለባቸው እነሱ ራሳቸው በየትኛውም አጋጣሚ ያገኙትን ገንዘብ አጠራቅመውም ቢሆን ባገኙት አጋጣሚ ሁሉ ሌላ ትርፍ ልታመጣ ምችል ስራ መስራት አለባቸው። ይሄ አባወራ ጤናማ ቢሆን ያገኘውን ገንዘብ ቅድሚያ ለሚሰጠው ነገር፣ ምናልባት ለቤተሰቦቹ ምግብ ማሟላት፣ ለልጆቹ ትምህርት አስፈላጊ የሆኑ ነገሮችን ማሟላት፣ በጣም ወሳኝ ወሳኝ የሆኑ የቤት ጉዳዮችን አሟልቶ ቀጥታ ማድረግ ያለበት በአጭር ጊዜ ውስጥ የተሻለ ትርፍ ሊያስገኙ የሚችሉ ሙያዎችን አጥንቶ የሆነ በአቅሙ ጥሩ ቢዝነስ ነው መክፈት ያለበት።